መቶ ሺዎች የሚቆጠሩ ወይም በሚሊዮኖች ተማሪዎች ሊኖራቸው ይችላሉ።
መቅዶንያና አህባሾች በሚል ርዕስ ዛሬ ከተፍ ብለናል። እስከ ቪዲዮአችን ፍጻሜ ድረስ አብራችሁን ሁኑ። ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። የጌታችን የአላህ መልካም ፍቃድ ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት እንደተለመደው ለቤቱ አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመንካት ቤተሰብ ይሁኑ። እንዲሁም አስተያየት ጥቆማ ካላችሁ comment ስር ማስቀመጥ ትችላላችሁ። ዛሬ የምነጋገርበት ርዕስ መቅዶኒያና አህባሾች የሚል ይሆናል። እንግዲህ topic ኡ መቅዶኒያ አይሆንም፣ ነገር ግን መቅዶኒያ የገቢ ማሰባሰቢያ ላይ አህባሾች ምን ያክል በዲነል ኢስላም እያላገጡ እንደነበረ፣ በሰላዋት እንዴት እንደሚያላግጡ እንደነበረ የማሳያችሁ ይሆናል። በዚሁ አጋጣሚ መቅዶኒያ ዘር፣ ሃይማኖት ሳይለይ ሁሉንም በአንድነት የሚያስተናግድ ተቋም ነው። ለዚህ ደግሞ ትልቅ የሆነ አክብሮት አለኝ። በተቻለን አቅም ደግሞ ለነዚህ support ማድረግ አለብን ብዬ አምናለሁ፣ እንደ አንድ ሙስሊም ማለት ነው። ለማንኛውም ግን የመቅዶኒያ የገቢ ማሰባሰቢያ ላይ በሚያሳዝን ሁኔታ ሰዎች መንዙማ እያሉ ማለት ነው በመልእክተኛው አለይሂ ሰላቱ ወሰላም እንዲያላግጡ ነበር። እንግዲህ ነጥብ በነጥብ የምንዳሰስ ይሆናል። እስከ ቪዲዮአችን ፍጻሜ ድረስ አብራችሁን ሁኑ። እስከዛ ደግሞ እንደተለመደው like አድርጉ እንጂ ደግሞ የዩቲዩብ ጡረተኛ እንዳትሉኝ። እሺ እንቀጥል።
ዶክተር ቢኒያምን አላህ ያቆየው፣ ሙሐመድ ነቢዬ ወገቡን ያመዋል አላህ ያሽረው፣ ሙሐመድ ነቢዬ ለዚህ ሁላ አባት ሰበብ የሆነው ሙሐመድ ነቢዬ ዶክተር ቢኒያምን አላህ ያሽረው።
እንግዲህ ሰለላላ መሐመድ ነብይ ሰለላላ እያሉ ከዛ ዶክተር ቢኒያም ወገቡ ያማዋል አላህ ያሽረው፣ ሰለላላ መሐመድ ሰለላላ ቢኒያም እንዲህ ሰው ነው፣ ሰለላላ መሐመድ ነብይ ሰለላ። አንተ መንዙማ ባወጣ ያዋጣኛል ማለት እንዴ እንዴ! ኧረ ተው ተው እናንተ ሰዎች በሰላዋት እንዲያታላግጡ። ሰላዋት ወደ አላህ የምንቃረብበት ነው። ሰላዋት የአላሁ ሱብሓነሁ ወተዓላ ውዴታ የምናገኝበት ነው። ተው ተው፣ አላህን ፍሩ። እንዴ እንዴት ነው ሰዎች ሰላዋት እንትን እያሉ ከዛ በኋላ ከሰላዋት ጋር ደግሞ ለዛው non ሙስሊም የሆነ by the way non ሙስሊም የሆነ ካፊር የሆነ ሰው እንዲያደርገህ በሰላዋት ከሱ ጋር ማደባለቅ እንዴት ነው? ኧረ እንቀጥል። ይህ ብቻ አይደለም እኮ ወንድምና እህቶች።
ነቢዬ የሚያመውን ሁላ ወዲያ ይበለው ሙሐመድ ነቢዬ ለዚህ ሁላ ኡማ ሰበብ የሆነው ሙሐመድ ነቢዬ ዶክተር ቢኒያም ሰው የሚወደው ሙሐመድ ነቢዬ ዶክተር ቢኒያም ሰው የሚወደው ሙሐመድ ነቢዬ።
ወላሂ እኔ ይህን ቪዲዮ ያገኘሁት ቲክቶክ ላይ ነው እና አንድ ክርስቲያን ወገናችን እዚህ ቪዲዮ comment ስር ማለት ነው እስራፊል የተባለ ግለሰብ ምን ይላል? እረ ሙስሊሞች አረጋጉት፣ ነቢዩ መሐመድ ከቢኒያም ጋር መጣራቱ ክብር ነው። እንግዲህ ክርስቲያኖች ራሱ በዚህ ልክ እየታዘቡ ነው። እነዚህ አሽቃባጭ የሆኑ ሰዎች ምን ይሻላቸዋል? ባለ ሲፈልግ ይህ ልጅ እኔ አስታውሳለሁ ከዚህ በፊት ሀጂ ሀጂ ሙፍቲ ሀጂ ሙፍቲ ሀጂ ሙፍቲ እያለ መውሊድ ላይ ሲያስጨፍር የነበረ ነው። ቲክቶክ ላይ ሲፈልግ ምን ያደርጋል? ዘፈኑ እየቀወጠው ምናምን ሚስቴ ጥላኝ ሄደች ብሎ የሚያወራ ልጅ ነው ይህ ልጅ ማለት ነው። ከዛ እስልምና እንደሚወክል እንዲህ ድቤ ያስቀጠቅጡታል ማለት ነው። ይህ በፍጹም እስልምና የሚወክሉ አይደሉም። እስልምና መከባበር ማለት እንዲህ አይደለም። የሃይማኖትህን ሕግና ስርዓትን እየጣስክ ከዛ በኋላ የመልእክተኛው አለይሂ ሰላቱ ወሰላም ስም ማለት ነው የትም ቦታ መጠራት አለበት። ነገር ግን የመልእክተኛው አለይሂ ሰላቱ ወሰላም ለዛም ደግሞ ነን ሙስሊም የሆነ በመልእክተኛው አለይሂ ሰላቱ ወሰላም የማያምን ሰው ጋር ሰለላሁ ዐላ ሙሐመድ ነቢይ እያልክ የሱ ስም መጥራት ትልቅ ስህተት ነው ብለውን ደግሞ በሰላዋት ማላገጥ ነው። አንድ ሰው ሰላዋት ሲያወርድ ስንት አጅር እንደሚያገኝ ተራ ሙስሊም ያውቀዋል ይህን ነገር ማለት ነው። By the way ተራ ሙስሊም ማለት ነው ሰላዋት ስንት አጅር አለው ብትለው ይመልስልሃል። ዛሬስ በሚያሳዝን ሁኔታ ያውቃሉ የሚባሉ ሰዎች ማለት ነው እንዲህ ያላግጣሉ። እሺ እንቀጥል።
ማንም ያልሰራውን እሱ የሰራው ሙሐመድ ነቢዬ ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነቢዬ፣ ድሃ የሚወደው ሰው የማይንቀው ሙሐመድ ነቢዬ፣ ኧረ አላህ ያሽረው አላህ ያቆየው ሙሐመድ ነቢዬ።
በዛው ደግሞ ምን ችግር አለ? አላህ ሂዳያ ይስጠው ብትለው እኮ ችግር የለውም አይደለ? እኔ መቄዶንያ live ላይ still እስካሁን አለ መሰለኝ አይደለ? በርካታ ቤተ እምነቶች የተለያዩ ብሔሮች የመጡ የተለያዩ አርቲስቶች፣ ዲያቆናት፣ ፓስተሮች ሲመጡ ጊዜ የራሳቸው እምነት ያስተምራሉ። ለምንድን ነው የምትፈሩት ሙስሊም? እኔ ግራ የሚገባኝ ነገር ትንንሽ ማለት ነው አንዳንድ ኡስታዞች ይሻላሉ፣ እዛ ላይ የቀረቡ አይቻቸዋለሁ። ግን አንዳንዶቹ ምን አይነት አሽቃባጭ እንደሆናችሁ ግራ ነው የሚገባኝ፣ ግራ ነው የሚገባኝ። በጣም የበታችነት ስሜት አለባችሁ። ከዚህ ነገር መውጣት አለባችሁ። ሰው 21ኛ ክፍለ ዘመን ላይ ሲኖር ማለት ነው እኩልነት ሊሰማ ይገባል። በእርግጠኝነት ባቡል ኸይር ግዝ ብትባል ማለት ነው እንዲያዘፍን፣ ምክንያቱም አሽቃባጭ ስለሆንክ ማለት ነው። የመልእክተኛው አለይሂ ሰላቱ ወሰላም ስም የትም የምጠራ ስለሆንክ ማለት ነው። ስትፈልግ ሙፍቲ ሙፍቲ ብለህ የምዘፍን ስለሆነ ማለት ነው። ነቢ ሰላም አላ ነቢ ሰላም አላ መሐመድ ነብዬ ሰለላሁ አላ እያልክ ከዛ ደግሞ ዶክተር ቢኒያም አላህ ያሽረው ሰለላሁ ምንድን ነው? ድዋ ከሆነ ከሰላዋት ጋር ለምንድን ነው የምታዳባልቀው? ችግር የለውም። አንድ ሰው እንዲህ መልካም ኸይር ስራ ላይ የሚሳተፍ ከሆነ የመጀመሪያ ምኞታችን ምንድን ነው? እኛ ሙስሊሞች ሂዳያ ነው። እንዲህ መልካም ስራ ላይ እዚህ ዱንያ ላይ የተለያዩ መልካም የሚያደርጉ ሰዎች የመጀመሪያ ምኞታችን ምንድነው? ዲነል ኢስላምን እንዲቀበሉ ነው። አላሁ ሱብሓነሁ ወተዓላ ካሉበት አዘቅት እንዲያወጣቸው ነው። ወደኛ አላሁ ሱብሓነሁ ወተዓላ ተቀብለው በሁለት ሀገርን ስኬት እንዲያጎናጽፋቸው ነው። ምክንያቱም በእኛ እምነት ምንድነው ሙስሊም ያልሆነ ጀነት አይገባም፣ በእነሱም እንደዛ ነው፣ ተመሳሳይ ማለት ነው። ስለዚህ አንድ አማኝ እንዲህ መልካም ያየ ሰው ሂዳያ ይመኝለታል አይደለ? ዛሬ ላይ በሚያሳዝን ሁኔታ በቃ የመልእክተኛው አለይሂ ሰላቱ ወሰላም ወዳጅ ነን ይላሉ። መልእክተኛው አለይሂ ሰላቱ ወሰላም ከኛ በላይ የሚወድ የለም ይላሉ። ነገር ግን ነቢዩ አለይሂ ሰላቱ ወሰላም ከማንም ሰው ጋር ያወዳድራሉ ብሎን ደግሞ ሰላዋት እያሉ በመልእክተኛው አለይሂ ሰላቱ ወሰላም ያላግጣሉ። እንደነዚህ አይነት ሰዎች በጣም ነው የሚያሳፍሩት፣ በጣም ማለት ነው። ዛሬ ላይ ቢዳሚ ጀምሮ ከንዴ ከንዴ ነው። ቀደምም እንደነገርኳችሁ ከዚህ በፊት ይህ ልጅ መውሊድ ላይ ሰዎችን ለማናደድ በልህ ብሎ ሰላዋት ላይ እያላገጠ ነበር። የሙፍቲ ልጅ ነኝ እንደው እንባ ከረዩ እያለ ነበር። ቪዲዮ ማምጣት እችላለሁ። እንባ ከረዩ እያለ ማለት ነው። አሻወይና ምናምን እንደሚመስል ይሄ ዘራፍ አካኪ ዘራፍ ምናምን እንደዛ ነው እኮ የሚመስለው። ዛሬ ላይ እኔ የሙፍቲ ልጅ ነኝ ብሎ ሰለላ ላይ ይላል። የሆነ ልጅ ፈላ ነው ባይዘዊ እኔ የሙፍቲ ልጅ ነኝ ማንንም አልፈራም ይላል። ምን ኧረ ተው አረጋጋው፣ አረጋጋው። እንዴ የሆነብህም እንዴ ማንንም እዚች ምድር ላይ ማለት ነው ልቦናን የሚቀያየር አምላክ አለ። አላሁ ሱብሓነሁ ወተዓላ ሊቀየር ይችላል። ዛሬ ላይ ወዳጅህ የነበረው ቁጥር አንድ ጠላት ይሆንብሃል። ትናንትና ቁጥር አንድ ጠላት የነበረ ወዳጅ ሊሆን ይችላል። ይህ የህይወት መርህ ነው። በህይወት እስካለ ድረስ ዘላቂ የሆነ ጠላት፣ ዘላቂ የሆነ ወዳጅ ከስንት አንድ ነው የምታገኘው እንጂ እንዲህ ነገር የለም። የህይወትን መርህ በደንብ ሳይገባ ሲቀር ግን እንደነዚህ አይነት ሰዎች አይነት አስተሳሰብን ትላበሳለህ። ሁሌ ወዳጅ ይኖረኛል ብለህ አታስብ። ወዳጅ ሁሌም ቢሆን ወዳጅ አላሁ ሱብሓነሁ ወተዓላ ብቻ ነው። ዛሬ ላይ ሰዎች የምትላቸው በአጠቃላይ ማለት ነው አንተ ውድቀት ላይ የሆነ ስህተት ላይ ስትሆን ማለት ነው አናትህ ነው የሚሉ፣ ማንንም አይሰሙም። ግን በስህተት ላይ ደግፎ የሚያነሳህ ማን ነው? አላህ ካዘነላቸው ጥቂት ባሪያዎች ውጪ ሁሉም አስመሳይ ነው፣ ሁሉም ማለት ነው። እና እባካችሁ የመልእክተኛው አለይሂ ሰላቱ ወሰላም ስም በእንዲህ አይነት መድረኮች ክብራቸውን ዝቅ የሚያደርጉ ንግግሮችን አትናገሩ። አላህን ፍሩ። ለዛሬ ይህን ካልኳችሁ ሀዛ ወቢላሂ ተውፊቅ ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።